ከ2 ወር በፊት 55 ሺህ የሚሆኑ የአርሴናል ደጋፊዎች ወደ ክለባቸው ድርሽ እንዳይልብን ብለው ፊርማ ላሰባሰቡበት ተጫዋች ከወንበራቸው ተነስተው 79ኛ ደቂቃ ላይ በጋለ ስሜት በጭብጨባ አድናቆታቸውን ገልጸውለታል። አርሴናል በተደጋጋሚ የፕሪምየር ሊጉን ዋንጫ ለማንሳት እየተፋለመ ሲያነክሰው ለነበረው ክፍተት ሚኬል አርቴታ መላ ያገኘለት ይመስላል። የሀገራችን ደጋፊዎች ድል ድል ይሸተኛል የሚለው ዝማሬ ከኖቲንግሃም ፎረስቱ ጨዋታ በኋላ አርሴናሎች ጋር በደንብ የሰረጸ ይመስላል። የኖኒ ማዱዌኬ አስገራሚ ቁጥራዊ መረጃዎች፣ ዙቢሜንዲ የመሃል ሜዳ እንቅስቃሴ ዋነኛ የአርሴናል ተጫዋቾች ላይ ስጋትስ ይፈጥር ይሆን? እንመለከተዋለን። ሀፍታይም ስፖርት subscribe እና like በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እንግባም። የቀድሞ የአርሴናል ተከላካይ ስፍራ ተጫዋች ማርቲን ኩዌል ከጨዋታው መጠናቀቅ በኋላ በቲኤንቲ ስፖርት ባልደረባ ከሆኑት ጋር አብሮ በመሆን ከኢዜና ማዱዌኬ ጋር ቆይታ አድርጎ ነበር። ማዱዌኬ በሐምሌ ወር ከቸልሲ በ48.5 ሚሊዮን ፓውንድ ከተገዛ ጀምሮ በአርሴናል በአራት የፕሪሚየር ሊግ ጨዋታዎች ላይ በሁሉም ተሰልፎ ተጫውቷል። በቅዳሜው ጨዋታ አዲስ ፈራሚዎቹ ማርቲን ዙቢሜንዲ ሁለት ግቦች እንደዚሁም ቪክቶር ጊዮኬሬሽ አንድ አስቆጥሮም ጨዋታውን በቀላሉ 3-0 አሸንፈው ወጥተዋል። ከጨዋታውን መጠናቀቅ በኋላ ማዱዌኬ በአርሴናል ስለጀመረው አዲስ ሕይወትና ከፎረስት ጋር ስለነበረው ጨዋታ ከቲኤንቲ ጨዋታ ተንታኞች የቀድሞ ተጫዋች ፒተር ክራውች፣ ራሱ ቀደም ሲል የጠቀስነው ማርቲን ኩዌልና እንዲሁም ከዕለቱ ጋዜጠኛዋ ጋር ቆይታ ያደርጋል። ማርቲን ኩዌል አንድ ሀቅ የሚመስል ግን በብዙዎች ያልተወደደለትን በዕለቱ ኮከብ ተብሎ ለተመረጠው ኖኒ ማዱዌኬ አቀረበ። ኖኒ፣ ጨዋታህን ወደ ሌላ ደረጃ አውጥተሃልን? ምክንያቱም አሁን ከቡድኑ ጋር የተቀናጀህ መሆንህን ታይቶኛል። ስትመጣ በአንተ ላይ ጭንቀት ነበረኝ፣ ምክንያቱም አንዳንድ ጊዜ ራስ ወዳድ ነህ አሉ። ቀጠል አደረገና ግን አሁን በጨዋታ ውስጥ ጥሩ ሚዛን ያገኘ ይመስላል። የምትወስናቸው ውሳኔዎች አስደናቂ ናቸው አሉ። በዚህ ጥያቄ ደንገጥ ያለች የምትመስለው ጋዜጠኛዋ ሊንዚ ሄፕግሬቭ ነገሩን ለማለዘብ ጣልቃ ገባች። ማዱዌኬን ከፈለክ በእኔ ላይ ትክክለኛ ያልሆነ ነገር ነው እያወራህ ያለው ልትለው ትችላለህ አለችው። ኩዌል ግን ቀበል አድርጎ ጥያቄውን ማብራራት ቀጠለ። አያያይ፣ እንደሱ አይደለም ነገሩ፣ ያ ሚዛን ማግኘት ነው። ያንተ ውሳኔ መስጠት ተለውጦብኛል። ይህ በአሰልጣኙ ምክንያት ነው ወይስ በአዲሱ ክለብ ውስጥ ያለው ነገር ብቻ ምን ተፈጥሮ ነው አለው። ማዱዌኬም ማይኩን እንደጨበጠ አንድ ጊዜ ብቻ ቀና ብሎ አይቶት ምላሹን መስጠት ጀመረ። እኔ እንደሚሰማኝ ኳስን ስትቆጣጠር በራስህ እንደምትጫወት መተማመን አስፈላጊ ነው። እንደ ክንፍ ተጫዋች ይህ በጣም አስፈላጊ ነገር ነው። ነገር ግን አንተ እንዳልከው ከምርጥ ተጫዋቾች ጋር ነው እየተጫወትኩ የምገኘው። የራሴን አጨዋወት እየተከተልኩ ግን ከነሱ ጋርም ተግባብቶ መጫወት ወሳኝ ነው አለ። ከነዚህ ተጫዋቾች ጋር መጫወት ቀላል ነው። በጣም ደስ ብሎኛል። ጥሩ ጊዜ እያሳለፍኩ ነው። ምናልባት በዛ አቅጣጫ አንድ እርምጃ ወደፊት እየተራመድኩ ነው ሲል ምላሽ ሰጥቷል። ይህ ምላሹ ደግሞ በብዙዎች አድናቆትን አግኝቶለታል። ቪክቶር ጊዮኬሬሽ አርሴናል በፕሪሚየር ሊግ ጅማሮ ላይ በሜዳው ባደረጋቸው ሁለት ጨዋታዎች ሶስት ግቦች በማስቆጠር ሶስተኛው ተጫዋች ሆኗል። ከዚህ ቀደም በ2010 እንደ አውሮፓውያን አቆጣጠር መስከረም ወር ላይ ማርዋን ሻማክ፣ ሞሮካዊ አጥቂ ማለት ነው፣ እንዲሁም በ2017 ላይ አሌክሳንደር ላካዜት አድርጎት ነበረም። በጨዋታ ላይ ኖቲንግሃም እንደ ቡድን ወደ አርሴናል የፍጹም ቅጣት ምት ግብ ክልል ውስጥ ከገባው ማዱዌኬ ለብቻው ፎረስት ግብ ክልል የገባው ይበልጣል። ፎረስቶች በሙሉ የጨዋታ ሰዓት 11 ጊዜ ብቻ ሲደርሱ የሌሎች ተጫዋቾችን ትተን ኖኒ ማዱዌኬ 12 ጊዜ ገብቷል። በአንድ ለአንድ ግንኙነቶች ለተቃራኒ ቡድን ተጫዋች ፈተና ሆኖ ውሏል። በጨዋታ ላይ 14 ጊዜ ኳሶችን በማሻማት የበለጠውን ቁጥርም ከሁሉም ይይዛል። ማዱዌኬ እንዲያቆም በግራ ተከላካይ ቦታ ተሰልፎ የነበረው ብራዚላዊ ማሮታ ነበር። ይህ ተጫዋች በዋነኛነት የመሃል ተከላካይ ቢሆንም አንጌ ፖስቴኮግሉ የመስመር ተከላካይ አድርገውት የቤት ስራ በዝቶበት ውሏል። በሳምንት 50 ሺህ ፓውንድ ብቻ የሚከፈለው ማዱዌኬ እያበረከተ ከሚገኘው አስተዋጽኦ አንጻር አርሴናል ከፍተኛ ተጠቃሚ ሆኗል ማለት ይቻላል። ባለፈው የውድድር ዘመን ከቸልሲ በውሰት መጥቶ ለነበረው ራሂም ስተርሊንግ ሲከፈል የነበረው ቸልሲ ከሚከፍለው 30% አካባቢ ሲሆን ይህም 97 ሺህ ፓውንድ ነበረ።
በነገራችን ላይ የራሂም ስተርሊንግ ደሞዝ በሳምንት 325,000 ፓውንድ ነው። የአርሰናል ደጋፊዎች አምና ከቸልሲ በመጣው ስተርሊንግ አቋም ደስተኛ ባለመሆናቸውና በማዱዌኬ ላይ ሲነገር የነበረው የተነሳሽነት ጉዳይ የመጣ ወደ ክለባቸው ድርሽ እንዳይል ብሎ ፊርማ ለማሰባሰብ ምክንያት ሆኗቸው ነበረ። ይህንን ትችት ግን በሜዳ ላይ እንቅስቃሴ ውድቅ አድርጎ አሳምኗል። አርሴናል በተደጋጋሚ ዓመታት የሳካ መጎዳት ዋንጫ አሳጥቶታል። በሱ ቦታ ላይ ሁነኛ ተተኪ ያለመኖሩ የአሰልጣኝ ቡድኑ አባላቱንም ሲያስተች የነበረ ነው። እርግጥ ነው እንደ አጠቃላይ እንደ ቡድንም አርሴናል በቦታው ላይ ግዢ አለመፈጸሙም ችግር ነበር ማለት ይቻላል። አሁን ግን ምላሽ ያገኘ ይመስላል። ማዱዌኬ የሳካን ጉድለት በአግባቡ ሊሸፍን እንደሚችል በእንቅስቃሴ አሳይቷል። ከጨዋታው በኋላም አቅሜን አሳያለሁ፣ ምርጫው ያሰልጣኝ ነው ብሏል። ለቋሚነቱም ከ6 ዓመት በኋላ ሶስት ተጫዋቾች በጋራ ለመጀመሪያ ጊዜ በአንድነት ተሰልፈዋል። ማርቲን ዙቢሜንዲ፣ ሜሪኖ እና ኦዴጋርድ። እነዚህ ተጫዋቾች በሪያል ሶሲዳድ አንድ ላይ ተጫውተው የነበረ ሲሆን በጨዋታው ላይ ኦዴጋርድ በጉዳት ተቀይሮ እስከሚወጣ ድረስ መልካም ቅንጅት ነበራቸው። ተለዋጭ በሆነው የአርሴናል የመሃል ሜዳ አጨዋወት ሜሪኖ 10 ቁጥር ስፍራ ላይ ተጫውቶ ለአጥቂዎች ኳስን ለማድረስ ሲጥር ታይቷል። ዙቢሜንዲ ረጃጅም ኳሶቹ አስደናቂ የነበሩ ናቸው። ከሳጥን ውጭ በ volley የመታው ኳስ ግብ ሆኖለታል። በተመሳሳይ የሞከረው ለጥቂት በአግዳሚ ላይ አልፏል። በጭንቅላቱ በጨዋታ ዘመኑ በሪያል ሶሲዳድ አንድ፣ በብሔራዊ ቡድን አንድ ፖርቹጋል ላይ አስቆጥሮ ነበረ። ፎረስት ላይ ደግሞ ለሶስተኛ ጊዜ ለአርሴናል አስቆጥሯል። አርሴናል በጉዳትና እረፍት ያለ ዴክላን ራይስ፣ ሳካ፣ ካይ ሃቨርትስ እና ማርቲኔሊ ቋሚ አሰላለፍ ውጭ ጀምሮ ድል አድርጓል። የፊት መስመሩን ዘንድሮ ቡድኑ በተቀላቀሉት ኢዜ፣ ዮኬሬሽ እና ማዱዌኬ ጀምሯል። መከላከያ ስፍራ ላይ ሳሊባ ለአርቴታ እረፍት ባደርግ ይሻለኛል ብሎ ከጨዋታው ቀደም ብሎ ሲናገር ማስኬራ ተሰልፎ ክፍተቱ ፈጽሞ አልታየም። ማርቲን ዙቢሜንዲም የመሃል ሜዳ ኦርኬስትራ ሆኖ የአርሴናልን ሚዛን አስጠብቆ በጎል ጭምር አጅቧል። ኢዜ በተለይ በሁለተኛው 45 ጥሩ እንቅስቃሴ አድርጎ ለጊዮኬሬሽ ግብ የሆነች ኳስ አቀብሏል። ጊዮኬሬሽም ኳስ ሳጥን ውስጥ ካገኘ በየትኛውም አጋጣሚ አይምሬ መሆኑን በሚገባ አሳይቷል። አሁን አርሴናል ከሜዳ ውጭ የማሸነፍ ችግሩን የሚቀርፍ ከሆነ ለሻምፒዮኑ ሊቨርፑል ሁነኛ ተፎካካሪ መሆኑ እርግጥ ይመስላል። አምና ከሜዳ ውጭ ነጥብ በመሰብሰብ ሊቨርፑል በ3 ነጥቦች ይበልጥ ነበረ። አርሴናል አቻ ውጤቶች በርከት ያሉበትም ጊዜ አሳልፏል። የዘንድሮውን አብረን እናየዋለን።